ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ እንደምን አላችሁልኝ? አሁን ዛሬ የጁምዓ መልእክት በሚል ለተለያዩ በተለይ ለግብፅና አካባቢዋ ላሉ ወንድሞቼና እህቶቼ መልእክት ይሆን ዘንዳ በአረብኛ አስተላልፌ ነበር። በጣም አጭር መልእክት ናት። ብዙ ወንድሞቼና እህቶቼ እኛ አረብኛ አንሰማም፣ ታዲያ ተርጉምልን ስላሉኝ ልተረጉመው ወድጃለሁኝ። ስለዚህ ምናልባት ከመተርጎሜ በፊት ሁላችሁም ከቻላችሁ ለተወሰኑ ወንድሞችና እህቶች በአረብኛ ተናግሮ ጠፋ ለሚሉ እንደገና አንድ ጊዜ ብታስተላልፉላቸው ደስ ይለኛል። እኔም ኢንሻአላህ ለተወሰኑ ወንድሞችና እህቶች ላስተላልፍና በሌሎቹ ፔጆቼ ላይ ከዛ የዛሬውን የጁምዓን መልእክቴን አንድ ላይ በአማርኛም ምን እንደነበረ ላሰማችሁ ፈልጋለሁኝ። ይህ ነው ሁላችንም ደግሞ እንድንረዳው የምፈልገውና ከዛ ለሚገባቸው አብረውን ለሚኖሩ ወይም ደግሞ በተለያዩ በስራ አማካኝነት ልናገኛቸው ለምንችል ወንድሞችና እህቶቻችን እንድናስተላልፍ የምፈልገው የሁልጊዜ ሁላችንም understand እንድናደርገው የምፈልገውን መልእክት ነው። ዛሬ በተለይ ለሱዳኖቹና ለግብጾች ወገኖቻችን በምናውቀው የአረብኛ style ሁላችንም ልንነግራቸው ይገባል ብዬ ማምነውን ነገር ነው ዛሬ ያስተላለፍኩት በአረብኛው። እና ኢንሻአላህ አሁን በዚህ መልኩ ተረጉመዋለሁኝ። ምናልባት በምተረጉምበት ወቅት እናንተ እንደዚሁ አንዳንድ ምናልባት ተጨማሪ ናቸው ይሄንን ቢልም ጥሩ ነበረ የምትሉትን ወደፊት ትጨምሩልኛላችሁ። ግን ይሄ ጅማሬ ነው፣ ገና ለዛሬ ነው በመጀመሪያ ጊዜ በአረብኛ በፔጄ ላይ ያወራሁት። ነገር ግን ሳስበው እስከ ዛሬም ድረስ ያን ነገር ማድረግ እንደነበረብን ነው የተረዳሁት። ስለዚህ ከዚህ በኋላ ሌሎችም ወገኖች ወንድሞች የአረብኛ የምትችሉ ሁላችንም የአረብኛው ፔጆቻችንን ከፍተን ለብቻ ወይም ደግሞ በዚሁ ፔጆቻችን ላይ ወንድሞችና እህቶች እንዲያደርሱት አደራ እያለን በአረብኛ በደንብ አድርገን ድምጻችን እንዲሰማ ማድረግ መቻል አለብን። በተለይ አሁን ወቅቱ ከግብጾች ወደ ጸጥታው ምክር ቤት አሁንም ደግሞ ሱዳኖችን ያሳመኑ ይመስላል። ደህና ተለሳልሰውና መንገድ ይዘው የነበሩት ሱዳኖችም አሁን ወደ ጸጥታው ምክር ቤት የሚሄድ ነገር አለና ምን እየተሰራብን እንደሆነ ወይም ደግሞ ምን ወደፊት ምን ሊመጣብን ይችላል የሚለውን ነገር ለማወቅ በሚከብድ መልኩ የሚያስፈራ ነገር ውስጥ ነን ያለነውና ሌት ተቀን ሳንል በምንችለው ሁሉ ድምጻችንን እዛም እዚህ ማሰማት መቻል አለብን። ባሉን ቀዳዳዎች በሙሉ ያንን በተለይ በመንግስት በኩል ያለው ኃላፊነቱን የበለጠ ወስዶ ህዝቡን በምን አይነት መልኩ ቢንቀሳቀስና በምን አይነት መልኩ ድምጾችን ቢያሰማ የተሻለ ነው የሚለውን ነገር ድምጾችን ቢያሰማ ደግሞ በትክክል በጸጥታው ምክር ቤትም ሆነ የተባበሩት የአረብ ሊግም የመሳሰሉት ሊያግዙት ይችላሉ በሚባል ደረጃ ጥሩ መልእክት ሊተላለፍ ይገባል ብዬ አምናለሁኝ። ወደ ዛሬው የጁምዓ መልእክቴ ከአረብኛው በቀጥታ ለእናንተ ልተረጉምላችሁ። ኢትዮጵያን ተዓኑት የምትል የአረብኛ ቃል ይጠቀማሉ። እብሪት ማለት ነው። ኢትዮጵያ እብሪተኛ ሆናለች፣ እምቢተኛ ሆናለች። እናም ይህንን ቃል በጣም ሰዎቹን አረቦቹን በተለይ ከመመገባቸው የተነሳ እያንዳንዱ ጋዜጠኛ ገና ልክ ሲያነሳ ማይክሮፎን ያ ኡስታዝ ፉላን ወይ መሐመድ አልዓሩሲ ወይ ጀማል በሽር ምናምን ይሉና የመጀመሪያ የሚያነሱልን ነገር ኢትዮጵያ ተዓነተት የሚል ቃል ነው። ማለት እብሪተኝነት አሳየች። እና ምን ያህል በሚዲያው በጣም አቅም አግኝተው ሁሉንም የአረቦች ዓለም በዚህ መልኩ አሳምነው ኢትዮጵያ እብሪተኛ ናት የሚል ስም እያሰጡን በጣም በሚገርም ሁኔታ እየሄዱ ነው ያሉት። ስለዚህ መጀመሪያ እብሪተኛ እንዲሉ ራሱ አቅም የሰጣቸው ምንድን ነው? ይህንን በደንብ ማወቅ ነበረብንና ይህንን ነው በአረብኛ ልገልጽላቸው የፈለኩት። እንደሚመስለኝ እኔ ባደረግኩት ጥናት ባደረግኩት እስከዛሬ ድረስ ባለኝ ከአባይ ጉዳይ ጋር በሰማሁት፣ በተከራከርኩበት፣ ከሌሎቹም አይምሮ ከሚፈልቁት ነገሮች ያጠራቀምኩትና የተረዳሁት ነገር ምንድን ነው? እሱ ኢትዮጵያን ትዕቢተኛ፣ እብሪተኛና እምቢተኛ ለማለት ያነሳሳቸው እስከ ዛሬ ድረስ ያለ አንዳች ከልካይ ያለ ምንም ጠያቂ የፈለጉትን ያህል አባይን መጠቀም መቻላቸው እና ከኛ በበለጠ የነሱ እንደሆነ እስከሚያምኑ ድረስ ከኛ በበለጠ ሁኔታ አባይ የነሱ እስከሆነ እስከሚያምኑ ድረስ ነገሮች እነሱ ጋር አይምሯቸው ላይ ገብቷል። እና ከዚህ በፊት በኢሳት ቴሌቪዥን ላይ እንደገለጽኩት በትኩረት ፕሮግራም ላይ ከልጅነታቸው ከጡጦ ጋራ የሚሰጧቸው ነው የሚመስለው፣ ወይም ከጡት ጋራ የሚሰጧቸው ከወተት ጋራ የሚሰጧቸውና በትምህርት ቤትም በካሪኩለም ደረጃ በደንብ አድርገው የሚያጠግቧቸው ይመስለኛል። በዚህ ጉዳይ ላይ ከኛ የበለጠ ስለ አባይ ያላቸው አመለካከት በጣም የሚገርም ነው። እኛ እንደውም ስለ አባይ ስናነሳ አባይ ማደሪያ የለው ግንድ ይዞ ይዞራል ለምሳሌ አይደለም የምናውቀው። ስለዚህ አንድ ምንም ስራ እንደሌለው አይነት ስራ የሌለው ነገር፣ አቅም የሌለው ነገር፣ ምንም የማይጠቅም ብለን ለምንሰጠው ነገር የምንሰጠው ምሳሌ ነው አባይ ማለት። እና እያየነው ዝም ብሎ የበይ ተመልካቾች ሆነን ያለፍንበት የሆነ ወንዝ እንደሆነ ነው እኛ ጋር የምናውቀው። ስለዚህ ደካማ ነው ውስጣችን ራሱ አገባቡ ውስጣችን የአባይ ምንነት እኛ ውስጥ በደከመ ጎን ነው የገባው። ስለዚህ ያ መቀየር አለበት፣ መቀየር አለበት። ከዛ አንጻር እኔ ምንድን ነበር ያልኳቸው በአረብኛው፣ አባይን እንደፈለጋችሁ መጠቀማችሁ ያስረሳችሁ ነገር አለ። እሱ ምንድነው? ከየት ነው የሚመጣው አባይ የሚለውን አስረስቷችኋል። ስለዚህ መጀመሪያ ልንጠይቅ የሚገባው ነገር አባይ በኢትዮጵያ ተራራማና ከፍታማ ቦታዎች የከፍታቸው ሁኔታ ወደ 3000 ጫማ የሚደርስ በጣም ትልልቅ የሆኑ ተራራዎች ላይ ውሃው ይፈሳል። የተለያዩ ተራራዎች፣ የተለያዩ እንትኖች፣ ጉሞችና ዳመናዎች ከዛም ዝናቦች ወርደው ወርደው እዛ ቦታ ላይ በሸለቆ በምናምን አድርጎ መጥቶ ከተለያየ ወንዞች ተጠራቅሞ መጨረሻ ላይ ጣና የሚባለው ሐይቅ ውስጥ ይገባል። ጣናን ከሞላ በኋላ ነው የሚወጣው። በጣም በሚገርም ሁኔታ የጣናን ችግር ሁላችንም እናውቃለን። ጣና ላይ የተከሰተ ያለውን ይሄ ምንድነው የምትሉት አስታውሱኝ፣ የሚበቅለው ነገር እየበቀለ የሚያስቸግረው ነገር እሱ ምን ያህል እየረበሸ እንደሆነ እዛ አካባቢ እናውቃለን። ግን ማን ነው ያንን ቦታ የሚንከባከበው? ይህንን ነው አንድ ልናነሳ የምንፈልገው። ማን ነው ሲንከባከብ የነበረው? እየነገራችሁኝ ነው። ይህንን የሚበቅል ነገር በማንሳት እምቧጭ ነው የሚባለው ወይም እና ይህንን ነገር በመጥረግ ብዙ ገንዘብ እምቦጭ እና ይህንን እምቦጭ የሚባል እንትን በመንቀል በማስተካከል እንደገና ሌላም ሌላም የምትለፋው ማናት ሲባል ኢትዮጵያ። በአጠቃላይ ከውሃው ጋር የተያያዘ ነገር ምንም አይነት ኢንቨስት የምታደርገው ማናት? ኢትዮጵያ ናት። በአላህም ሆነ አላህ በሰጣት፣ ምክንያቱም አላህ እሷ ላይ ነው ያወረደው ይሄን ነገር። ለምሳሌ ከአላህ በቀጥታ የሚመጡ ማንኛውንም ነገሮች ሁሉም ዓለም እኩል መሳተፍ አለባቸው ቢባል ብዙ ነገር ልንጠይቅ እንችላለን። ባለፈው መሐመድ ወንድሜ አልዓሩሲ እንደሚያነሳው ናፍጣን claim ማድረግ እንችላለን፣ ሌላም ሌላም። ነገር ግን ያ በእኛ حدود ወይም በእኛ ክልል ውስጥ እስካለ ድረስ ያ ነገር የኛ ነው። የኛ የመጀመሪያው መብት ይሰጠናል። የተባበሩት መንግስታት የውሃ ህግ ምናምን የሚሉት ምንም ቢመጡ ይሄንን ውሃ ከመጠቀም የሚከለክለን የለም። ግን አንድ የሚያስረን ነገር አለ። ምንድነው እሱ? በጣም ከባድ የሆነ ጉዳት ሊያስከትል የሚችል በጎረቤት ላይ አጠቃቀም መጠቀም አንችልም ነው። ግን ለራሳችን በልካችን የሚሆን ያህል መጠቀም እንችላለን እና በደንብ የኛን ፍላጎት በሚያረካ መልኩ ይሄ በ2015 የተፈረመ ስምምነት ውስጥ ያንን አካቷል። እያንዳንዱ አገር እንደ ፍላጎቱና እንደ ያ ነገር ምን ያህል አስፈላጊ እንደሆነለት ታይቶ ማለት ነው መጠቀም ይችላል። እንደዚሁም ደግሞ ይቅርታ ምን እንደተፈጠረ አላወኩም እና የአጠቃላይ የስምምነት ሂደቶችን በምናይበት ወቅት ውሃው ላይ በምታደርገው ማንኛውም ኢንቨስትመንት ኢትዮጵያ አንደኛው እንትን ነው የግድብ ነው። ይህ ግድብ በእንትን በኩል በግብጽ በኩል በሌላው ቀርቶ እኮ በ1902 እንግሊዞች ከኢትዮጵያ ጋር ተስማሙ የሚሉት ግድብም መገደብ አይፈቀድላትም ነው የሚለው ህጉ ራሱ። ምንም አይነት ግድብ መገደብ አትችልም በወንዞቿ ላይ የሚል። ስለዚህ እነሱ ያንን አሁን በግማሹ ሊቀበሉት ይፈልጋሉ፣ ግማሹን ሊተውት ይፈልጋሉ። 2000 ወይም በ1959 በ1929 የተፈረመው ላይ ኢትዮጵያ ምንም አይነት የግድብ መብት ወይም የመሳሰሉት የላትም በአባይ ወንዝ ላይ። ስለዚህ ያ ሁሉ ታልፏል፣ ያ ሁሉ ተዘሏል በ2015። ስለዚህ ከዚህ በፊት የተደረገውን ነገር እንቁጠር ካልን እነሱ ታሪካዊ ጠላቶቻችን ነው የሚሆኑት። ስለዚህ ምንም ከነሱ ጋር መደራደርም መነጋገርም ራሱ አይገባንም። ምክንያቱም በበፊቱም አይምሮ ምንሄድ ቢሆን ግብጾች ሁለት ጊዜ፣ ይሄንንም ተናግሬዋለሁ በአረብኛው፣ ሁለት ጊዜ ኢትዮጵያን ወረው አባይንም እንደዚሁም የአባይ ምንጮችን አካባቢዎች በሙሉ የራሳቸው ለማድረግ የሚችሉትን ሄደዋል። የሚችሉትን ያህል። የመጀመሪያው ጦርነት በ1875 ላይ ነበረ። ራሳቸው ስሙን ጠርተው በስነ ስርዓቱ የሚያውቁት የሆነ ንጉስ አብሮ ሄዶ ከነሱ ጋራ ከኢትዮጵያኖች ጋራ ተዋግቶ ምን የመሰለ መዋረድን ተዋርዶ ተመልሶ፣ በሁለተኛው ደረጃ እንደዛው ቱራ ባሻ የሚባል ሰው እንደዚሁ ይዘው ሄደው 20,000 ወታደርና በጣም ብዙ መሳሪያ ይዘው መጥተው ከዛ የኢትዮጵያኖቹ ደግሞ 200,000 ነበሩ ይላሉ እነሱ እንደሚሉት፣ ማለት 200,000 ሆነው አሸንፈውን ከዛ በኋላ ሁለት የሆነ ትልልቅ የሆነ መድፎችን ወርሰውብን ቁስለኞችን ምርኮዎችን ምናምን አድርገው በአጠቃላይ ባዶ አስቀርተው ሸኙን ይላሉ። ይሄ የራሳቸው ታሪክ፣ ራሳቸው የሚገልጹት ታሪክ። በዚህ አይነት መልኩ ከዛ ከኛ አገር ተባረዋል። ስለዚህ በታሪክ ከተነሳ ታሪካዊ ውሃ እንደሚሉት ታሪካዊ እንደዚሁ ደግሞ የማይረባ ሙከራ ኢትዮጵያን የመውረር ሙከራም እንዳደረጉ መርሳት የለባቸው። ስለዚህ ያን ሁሉ ተረስቶ ነው ከዚህ በፊት በተደረገው ነገር በሙሉ ከዚህ በፊት ያለው ልክ ቁርአኑ እንደሚለው تلك أمة قد خلت لها ما كسبت ولكم ما كسبتم፣ ከዚህ በፊት የነበሩት ህዝቦች ያረጉትን አድርገዋል፣ እናንተ የምታደርጉት አለ። ስለዚህ እናንተ የምታደርጉት ላይ ነው ዋና ልታተኩሩ የሚገባው በሚለው ነው እየሄድን ያለ ነው። ስለዚህ አብዱልፈታህ አሲሲ፣ ኃይለማርያም ደሳለኝ፣ እንደዚሁም ደግሞ የሱዳኑ ዑመር አልበሺር ሶስቱ፣ ሁለቱ ጠቅላይ ሚኒስትሮች ወይም ጠቅላይ ሚኒስትራችን የኛ እንደዚሁም ደግሞ ሁለቱ ንጉሶች አልበሺር እና አብዱልፈታህ አሲሲ ሁለቱ የፈረሙበት ስምምነት አንድ በጣም ቆንጆ የሆነች በ2015 ላይ ከተፈረመውና በጣም ወሳኝ ነው እንዲያውቁት ይፈለጋል ብዬ የማምነው እናንተም እንድታውቁት በተደረገው ስምምነት ላይ የነበረውን እንትን በደንብ አነበብኩት እና በአረብኛው ላይ ከተቀመጠው ውስጥ ምን ይላል? ስምምነቱ አጠቃላይ የሆነ አሰራር ላይ ጥንቃቄ ተሞልቶ ከሁሉም የተዋጣ የሆነ ባለሙያ ተሳትፎበት ግድቡ በጥሩ መልኩ እንዲሰራ የሚል አለ። ስለዚህ ያ ነገር ሲሰራ የግብጽ፣ የሱዳን፣ የኢትዮጵያ ባለሙያዎች ተሳትፈውበታል። አስተያየታቸውን ሁሉም አቅርበው ከዛ በኋላ ደግሞ መጥተው ግድቡ በዛ በአስተያየታቸው ልክ እንደተሰራ check አድርገዋል፣ ጠይቀዋል። እና በዛ መሰረት እንደተሰራ ምንም ችግር የለውም ተብሎ ተስማምተዋል። ከዛ የቀረን ነገር ምንድን ነው? ከዛ የቀረን ነገር በምንሞላበት ጊዜ ደግሞ በተመለከተ አንዳንድ ያልታሰበ ነገር ከዛ ከተሰመረልን መስመር ችግር ከገጠመን እንድንነግራቸው የሚል ነው ያለው። ይሄ በአረብኛው ላይ اخطار دولتي المصب بأية ظروف غير منظورة أو طارئة تستدعي إعادة الضبط لعملية تشغيل السد የሚል ተጽፎበታል በአረብኛው ላይ ባለው የስምምነት ውል ላይ። ይሄ ማለት ምን ማለት ነው? ኢትዮጵያ በተሰጣት ምልከታ ትሰራለች፣ ማንም ሊጠይቃት አይገባም። ከዛ በኋላ ግን ከተሰጣት ምልከታዎች የሚያስወጣት እና ሁለቱ አገሮች ላይ ሱዳንም ሆነ ግብጽ ላይ አደጋ ሊያስከትል የሚችል አጋጣሚ አለ ብላ ከፈራች ከሰጋች የዛኔ ሁለቱን አገሮች ጠርታ እንዴት ላድርግ ብላ መጠየቅ አለባት ነው እንጂ ለመስራት አገሯ ላይ ባለ መሬት ላይ ላደርግ ነው ላላደርግ ነው ብላ መናገርም በራሱ ግዴታ አያስገባትም። የዓለም ህግም እንደዚሁም ደግሞ የውሃ እና የድልድል ጉዳይ የመሳሰሉ። ዋናው ነገር በውሃው ላይ አደጋ ሊያስከትል የሚችሉ ነገሮችን መስራት የለባትም፣ ማባከን የለባትም፣ የመሳሰሉት በጣም ብዙ ህጎች አሉ። ከዛ ውስጥ ግን የሀገሯን የህዝብ ጥማት፣ የሀገሯን በዚህ ውሃ መጠቀም ያለባቸውን ነገር ግን እስከ ጥግ ድረስ መጠቀም ትችላለች። ይሄ በጉዳዩ ላይ ያለው normal የህግ የመሳሰሉት አነጋገር። ከዚህ በኋላ ወደ እንትኑ ስንመጣ የጠቆምኩት ጉዳይ ምንድነው? ብዙ ጊዜ የሚያነሱት ነገር አለ። ፍትሃዊ ፍትሃዊ ፍትሃዊ። ፍትሃዊ ማለት በእስልምናም ይሁን በማንኛውም የሃይማኖት ህግ እንደዚሁም ደግሞ በማንኛውም logic ፍትሃዊ ማለት እኮ እኩልነት ማለት አይደለም። ፍትሃዊ ማለት ሁሉም የሚገባውን መውሰድ፣ ሁሉም ሰው የሚገባውን ያግኝ የሚል ህጉ። ስለዚህ ለምሳሌ እኔ ነጋዴ ብሆን፣ ምሳሌ የሰጠኋቸው ያንን ነው። ነጋዴ ብሆንና ሁለት ሌሎች ከኔ ጋራ ንግድ የሚሰሩ ሸሪኮች ቢኖሩ፣ ይህ አንዱ ነጋዴ 85% ካዋጣ የዛኛው percent 18 ከሆነ የዛኛው percent ደግሞ 10 ከሆነ በኋላ ላይ ከዚህ ተስማምተው ከሰሩበት ንግድ ሊያገኙ የሚችለው ትርፍ፣ የሚቻለው ትርፍ 85% ያዋጣው 85% ነው ሊያገኝ የሚገባው። ይሄ normal የሆነ ምንም በቃ ሂሳብ የማይፈልግ የአንደኛ ክፍል ሰው፣ የሁለተኛ ክፍል ሰው፣ የማንኛውም ትንሽ የማባዛትና የመቀነስ ሂሳብ የሚያውቅ ሰው የሚሰራው ነገር ነው። በጣም ቀላል። ስለዚህ እንዴት ተደርጎ ነው የናይል አጠቃላይ ወጪ፣ የናይል የወንዙ አጠቃላይ ውሃ የሚያመርተው 80 ምናምን ነው። 80 ምናምን ቢሊየን ሜትር ኪዩብ ነው የሚያወጣው። ይህንን ውሃ ለሶስት እንኳን እናካፍለው ቢባል 55.5 ቢሊየን በምንም ተአምር ሊደርሳት አይችልም። በምንም ተአምር እንኳን ያውም ኢትዮጵያን ቃል እንድትገባላት የምትፈልገው ግብጽ የ55.5ቱ ደግሞ ሌላው ቀርቶ ድርቅ እንኳን ቢፈጠር ሊጎልብን አይገባም ከሚል፣ በጣም የሚገርመው ደግሞ ይሄ ድርቅ እንኳን ቢፈጠር ልክ ማነው ሙርሲ እንዳለው ማለት ነው፣ አንዲት ኩባያ እንኳን ውሃ ከቀነሰች ደማችንን እንከፍላለን እያለ ሲፎክር እንደነበረው ማለት ነው። ለህዝቡ ያው አታሏቸው እንደዛ ሲጮህ እንደነበረው ማለት ነው። ይሄ በዚህ ጉዳይ ነው። ስለዚህ በእንደዚህ አይነት መልኩ የድልድሉ ሂደት ከታየ ይህ ፍትሃዊ የሚለው ነገር ውሸት ይሆናል። ስለዚህ ውሸት ነው፣ በፍጹም ፍትሃዊ ከሚለው ጋራ አብሮ አይሄድም። ስለዚህ እንዳልኩት የ2002 የ1902 ከእንግሊዝ ጋራ ተስማምተው ዳግማዊ ምኒልክ በሉት ምን በሉት ማንም ሰው ይሁን ስምምነት አድርገዋል እንኳን ቢሉ ስምምነቱ ልክ አይደለም። ስለዚህ በተጽዕኖ የተለያዩ በዛ ጊዜ የነበሩት ፖለቲካዎች የፈጠሩት ምናምን ሂደት ሊሆን ይችላል። እኛ በዛ ጊዜ የነበሩትን ሰዎች የመውቀስም የማሞገስም ምንም መብት ምንም የለንም። ምክንያቱም በዛ ጊዜ አልነበርንም፣ አናቅም። ግን አሁን ላይ ግን ያለው ሁኔታ ግን ይህንን አይነት ውል የሚቀበል አይደለም። የሰው ብዛታችን፣ የአጠቃቀም ሂደታችን የመሳሰሉት ሁሉ ታሳቢ ሆነው በዛ ጊዜ የነበሩትን ስምምነቶች ብዙ ስምምነቶች እንዳልተከበሩት ሁሉ አሁንም ያ ስምምነት ሊከበር አይችልም። በ1959 በ1929 ሁሉንም ተቀባይነት የለውም። ምክንያቱም ኢትዮጵያ አንዱ አካል ሆና እሷም ደስተኛ ሆና ልክ አሁን እነሱ እንደሚሉት አልሙንሲፍ አልዓዲል ሁሉንም አንድ ላይ ያካተተ ምናምን ሊሉት አይችሉም። እና ላይ የምችለው ለማጠቃለያ ማለት ነው እዛ ላይ በአረብኛው ከጠቀስኩት ነገር ውስጥ አንደኛው ኢትዮጵያ በዚህ በፊት በተስማማችው ነገር አለመሄዷ ይሄ ነው እንትን የሚለው። ሌላው አንድ መጨረሻ ላይ የጠቀስኩት ነገር እስካሁን ድረስ እየተስማሙ የነበረው በራሳቸው በአፍሪካ ብቻ እንዲፈታ የሚሄድ ነበር። ግን እነሱ አሁን ወደ ዓለም አቀፉ የጸጥታ ምክር ቤት ሌሎችም ሌሎችም ቦታ እየዘለሉ ነው ያሉት። ግን በእርግጠኝነት እስከዛሬ የተሄደበት ሂደት እንደማያዋጣቸው ነው የሚሰማን። ግን ቢሆንም እኛ ሁላችንም እንደ ሙስሊምም እንደ ክርስቲያንም እንደ ማንኛውም ኢትዮጵያዊ ይህ ጉዳይ በሰላም እንዲያልቅ ዱዓ ማድረግ አለብን። አላህን መለመን አለብን። እንደዚሁም ደግሞ በምንችለውና በአቅማችን ልክ የምንችለው ማድረግ አለብን። በአረብኛ የለቀኩትን ድምፅ በተቻላችሁ ማንኛውም የአረቦች እንትን ነው ብላችሁ የምታስቡት ሚዲያ ነው የምትሉት አልጀዚራ በሉት ምንም ነገር ሲኖር እዛ መሀል ላይ ጠብ ጠብ አድርጉት፣ እንዲሰሙት እንፈልጋለን መልእክቱን። በፍጹም በኢትዮጵያ በኩል ጉዳትን ለግብፅም ሆነ ለሱዳን እንደማንመኝ እዛ ላይ በደንብ አስምሬበታለሁኝ። ያለው ነገር ምንድነው? የኢትዮጵያ ህዝብ 21% የሚሆነው ከድህነት ጣራ በታች የሚኖር ወይም ከድህነት ወለል በታች የሚኖር መሆኑን፣ 65%ቱ መብራት የማያገኝ መሆኑን፣ እስከዛሬ በሻማና በኩራዝ አይኑን እያቃጠለ የሚኖር የሆነ ህዝብ እንደሆነ፣ አንዳንዴ ከተለያዩ የአረብ ሀገሮች ራሱ መጥቶ ይሄ በተለያዩ ምክንያቶች በዚህ በጭስ በምን የተጎዳውን አይኑን እናክምልን የሚሉት ህብረተሰብ መሆኑን፣ ሌላም ሌላም ሁላችንም እናውቀዋለን፣ ሁሉም ያውቁታል። ስለዚህ ከእንደዚህ አይነቱ ዓለም እንዴት አድርገን እንውጣ ነው የኛ ትግላችን። ስለዚህ ይህንን ደግሞ አክብረውልን እሺ ብለው ከሄዱ እና ወደ ውይይቱ ከተመለሱ እሰየው። አለበለዛ ግን የኢትዮጵያ መንግስት ባለው አቋም በደንብ ጸንቶ ምንም እንኳን የዓለም ኃይላቶች ወይም ታላላቅ ኃይሎች ግፊት ሊያመጡ ቢሞክሩ የሚችለውን ያህል መቋቋም እንዲችል ሁላችንም እንመኝለታለን። አላህን ስብሐነሁ ወተዓላ እንለምናለን። ይሄ ነበረ የጁምዓ መልእክቴ በአረብኛው። በአጠቃላይ እንግዲህ የምትችሉ ሰዎች አድርሱልን። እዚህ ላይ ላቁመው የዛሬውን መልእክቴን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።